ሰላም ሰላም ውድ ቤተሰብ፣ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ እንደተለመደው በአዲስና በቆንጆ ቪዲዮ ተመልሻለሁ ማለት ነው። ዛሬ ይዤላችሁ የመጣሁት በጣም ቆንጆ የሆነ የደብርጃን በጣም ፈጣን አሰራር ነው ይዤላችሁ የመጣሁት ቤተሰቦቼ። ቪዲዮን እንግዲህ ስትጀምሩት በ like ጀምሩ ማለት ነው። በጣም ቀላል ነው፣ ፈጣን ነው። ለራትም ለምሳም የሚሆን እንግዲህ በሩዝም በመኮሮኒም መብላት የምንችለው አሰራር ነው። በጣም በጣም ለጤናም ተስማሚ ነው። በጣም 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 ስለወደድኩት ለእናንተ share ላርጋችሁ ብዬ ነው ቤተሰቦቼ። እናንተም ደግሞ እንደምትወዱት ተስፋ አደርጋለሁኝ። እንግዲህ ነባር ቤተሰቦቼ like፣ share ስለምታደርጉልኝ በጣም ነው የማመሰግነው። አዳዲሶች ደግሞ subscribe ማድረግ እንዳትረሱ። አሁን ወደ አሰራሩ። በመጀመሪያ እንግዲህ እኔ ያዘጋጀሁት ሁለት የሚሆን ደብርጃን ነበረ እና እሱን እቆርጠዋለሁኝ ማለት ነው። እንግዲህ ደብርጃን ከዚህ በፊት በተለያየ መንገድ ሰርቸዋለሁኝ። በቀይ ወጥም ሰርቸዋለሁኝ፣ እናንተ በሰላጣም ሰርቸዋለሁኝ። በብዙ መንገድ እንግዲህ መስራት እንችላለን። በጣም ቆንጆ ነው። በዛ ላይ በጣም ነው የሚጣፍጠው። እናንተ እንግዲህ ከዚህ በፊት የለቀኩትንም ቪዲዮ በማየት የወደዳችሁትን መርጣችሁ መስራት ትችላላችሁ ማለት ነው ቤተሰቦቼ። እንግዲህ በዚህ መልኩ እንደዚህ አርጌ ቅርጹን አስይዤ እቆርጠዋለሁኝ ማለት ነው። መጠኑን እንግዲህ እናንተ እንደ ቤተሰቦቻችሁ ብዛት ማብዛትም ማሳነስም ትችላላችሁ። ይሄ እንግዲህ እኔ ለአንድ ጊዜ በጣም በቂ ነበረ፣ ቆንጆ ሆኖ በቅቶኛል ማለት ነው። ትልቅ አይባልም፣ የኔ መካከለኛ ነው እና በደንብ ቆንጆ ሆኖ በቅቶኝ ነበረ። በዚህ መልኩ እንግዲህ ቅርጹን አስይዘዋለሁኝ። እንደዚህ አድርጌ እንግዲህ ቅርጹን አስይዤ ከጨረስኩኝ በኋላ ውሃ ውስጥ እና ጨው ላይ አድርጌ ትንሽ 2-3 ደቂቃ የሚሆን ዘፍዝፌዋለሁኝ ማለት ነው። እና ጥቁሩን ከላይ ያለውን ሙልጭ አድርጎ ነው የሚያወጣልን፣ እንዳይጠቁር ይረዳናል ማለት ነው። እንግዲህ ውሃውን አጥቤ ደፋውና ውሃ ቀይሬ ውሃውን እንትን ሲልልኝ ፍርን ውስጥ ነው የምከተው ማለት ነው። በዚህ መልኩ እንግዲህ ዘይት አደርግበታለሁኝ። የወይራ ዘይት ነው የተጠቀምኩት። ከዛ በደንብ አድርጌ ሁሉንም አዳርሰዋለሁ ማለት ነው። እዚህ ጋር እንግዲህ ትንሽዬ ጨው ለጣዕም አድርጌበታለሁኝ። ከዛ አንድ ላይ እንግዲህ በዚህ መልኩ ዘይቱንም ጨውንም በደንብ አድርጌ አዳርሰዋለሁ ማለት ነው። በጣም ፈጣን ነው፣ አሰራሩም ቀላል ነው። ቪዲዮን እስከ መጨረሻው እንድታዩ እንግዲህ በአክብሮት ጋብዛለሁኝ ቤተሰቦቼ። Like ካላረጋችሁም like እንድታረጉ እንዲሁም ደግሞ subscribe ሳታርጉ ከሆነ የምታዩት subscribe አድርጉት። ከዛ እንደዚህ አድርጌ እንግዲህ ፍርን ውስጥ ከተውና ከዛ እኔ ሽንኩርቴን አቁላላለሁኝ። እኔ የተጠቀምኩት እንግዲህ አንድ ራስ ተለቅ ያለ ሽንኩርት ነው። ዘይቱን አግዬ ዘይቱ ላይ ጨምሬዋለሁኝ። ሽንኩርቱን እንግዲህ በደንብ አድርጌ አበስለዋለሁ። ሽንኩርቱ እንደዚህ ሆኖ ከበሰለልኝ በኋላ አንድ ማንኪያ የሻይ ማንኪያ የሚሆን ነጭ ሽንኩርት ነበረ፣ እሱን ጨምሬበታለሁኝ እና አንድ ላይ ጠብሰዋለሁኝ። ከዛ እንግዲህ ቅመም እጨምርበታለሁኝ። የተጠቀምኩት ፓፕሪካ አድርጌበታለሁኝ፣ ከሞን አድርጌ ያለሁኝ፣ ቆንዶ በርበሬ አድርጌ ያለሁኝ፣ ትንሽዬ ደግሞ የተፈጨ ዝንጅብል አድርጌበታለሁ ማለት ነው። እናንተ እንግዲህ የፈለጋችሁትን ሁልጊዜ እንደምላችሁ የምትፈልጉት ያጣፍጥልኛል የምትሉት ቅመም ካለ መጨመር ትችላላችሁ። ከዛ እንግዲህ እንደዚህ አርጌ ጠብሰዋለሁኝ ማለት ነው ቤተሰቦቼ፣ ቆንጆ አርጌ እና አንድ ቲማቲም እንግዲህ ልጬ የከተፍኩት ነበረ፣ እሱን እጨምርበታለሁኝ ቲማቲሙን። ያው ቲማቲሙ የራሱ ውሃ ስላለ እንግዲህ በደንብ አርጎ ሽንኩርቱንም ቅመሙንም ቆንጆ አርጎ ያቁላላልኛል ማለት ነው። እና በጣም ነው የሚጣፍጠው ከምነግራችሁ በላይ ማለት ነው። ሰርታችሁ ሞክሩት። በሩዝ እንግዲህ እንዳልኳችሁ መግቢያው ላይ በሩዝም ሆነ በመኮረኒ በጣም ነው የሚጣፍጠው። በፓስታም እናንተ በፈለጋችሁት በዳቦም በጣም ነው የሚጣፍጠውና እንደዚህ አድርጌ እንግዲህ 2 ማንኪያ የሾርባ ማንኪያ የሚሆን የቲማቲም ሳልሳ አደርግበታለሁኝ ማለት ነው። እና በጣም ነው የሚጣፍጠው ቤተሰቦቼ። ከዛ በዚህ አድርጌ እንግዲህ ቆንጆ አድርጌ አቁላሏለሁኝ። ከዛ እንግዲህ የከተፍኩት ቃሪያ ነበረ፣ እሱን ደግሞ ጨምርበታለሁኝ ማለት ነው።
ከዛ አንድ ላይ እንግዲህ በጣም ፈጣን ነው ፍጥነቱ፣ ምን ብዬ ልንገራችሁ፣ በጣም ባጭር ጊዜ ነው እንትን የሚለው ማለት ነው። በጣም ፈጣን ነው አሰራሩ። ብዙ process አይፈልግም፣ ብዙ ግብአትም ደግሞ አይፈልግም። ከዛ እንግዲህ አንድ ላይ እንደዚህ አርጌ እጠብሰዋለሁኝ፣ ቆንጆ አርጌ አቁላለዋለሁኝ ማለት ነው። እየከፈትኩኝ እየከደንኩኝ እንግዲህ ጊዜ ሰጥቼ በደንብ አርጌ አቁላለዋለሁኝ። እንግዲህ እንደምታዩት እሳቱን ቀነስ አድርጌ ነው ያቁላላ ያለሁት። ለጣዕም ጨው አረጋለሁኝ። ከዛ አንድ ማጂ አድርጌበታለሁኝ። አሁንም ደግሞ እንደዚሁ አማስለዋለሁኝ ማለት ነው። ጨውና ማጁ በደንብ አድርጎ እንዲዋሃድ እዚህ ጋር ትንሽዬ ውሃ አደርግበታለሁኝ ማለት ነው። ሞቅ ያለ ውሃ ነው። ከዛ በደንብ አድርጎ እንትኑ ማጂውም ይሟሟልኛል፣ ጨውም እንግዲህ በደንብ አድርጎ እንትን እንዲል ከዛ ክድን አድርጌ ጠብቀዋለሁኝ ማለት ነው። በደንብ አድርጎ ትክትክ ብሎ እንትን እስኪል ማለት ነው። ከዛ ይኸው እንግዲህ እንደዚህ ሆኖ ቆንጆ ሆኖ እየደረሰ ነው። እና ቂጡ እንዳይዝ እንግዲህ እናማስለዋለን። ቂጡ እንኳን አይዝም፣ ግን ያው ማማሰሉ ማዳረሱ እንደዚህ ቆንጆ ነው። ይኸው በዚህ መልኩ እንግዲህ ቤተሰቦች እሳቱን ቅንስ አድርጌው ነው ቀስ ብሎ በደንብ አድርጎ እንዲበስል አድርጌዋለሁኝ ማለት ነው። ቁሌቱ ቆንጆ ሆኖ እና እንግዲህ ደብርጃኔን ቅድም ከታትፌ ፍርን ውስጥ ከትቼዋለሁኝ። አሁን ቆንጆ ሆኖ በስሎ ደርሶልኛል። ከዛ በኋላ ከነ ወረቀቱ እንግዲህ ግልብጥ አረገዋለሁኝ ማለት ነው። እና አንድ ላይ በደንብ አድርጌ አማስሏል። ቆንጆ ሆኖ በስሏል ማለት ነው ደብርጃኑ። አሁን ከዚህ በኋላ እንግዲህ ብዙ ሰዓት ብዙ ጊዜ አይፈልግም ማለት ነው። ሁሉም የበሰለ ስለሆነ ቆንጆ ሆኖ ይበስላል ማለት ነው። እሳቱን እንግዲህ እንዳልኳችሁ ቀንሻለሁኝ። እዚህ ጋር ምንም አይነት ውሃ አልጨምርበትም። እንደዚህ ደረቅ እንዲል ነው እኔ የፈለግኩት። እናንተ ትንሽ መረቅ እንዲኖረው ከፈለጋችሁ ትንሽ ውሃ ማድረግ ትችላላችሁ። እዚህ ጋር እንግዲህ parsley ትንሽዬ ከትፌ ያስቀመጥኩት አለ፣ እሱን ጨምርበታለሁኝ። ደስ የሚል ቃና፣ ቆንጆ ቃና፣ ከለሩም ደግሞ ደስ የሚል እንዲሆን ያደርገዋል። እና በደንብ አድርጌ እንደዚህ እንግዲህ አዋህደውና ከድነውና ለ5 ደቂቃ ከዛ በኋላ አወጣዋለሁኝ። እንግዲህ ቤተሰቦቼ አሁን ደርሶልናል። ወደ ሳህኔ እገለብጠዋለሁኝ ማለት ነው። እንደምታዩት እንግዲህ በጣም ከለሩም የሚያምር ቆንጆ ሆኖ ጣዕሙም ደግሞ በጣም ልዩ ነው። በጣም ነው የሚጣፍጠው። አሰራሩም ደግሞ ፈጣን ነው። ይህንን ይመስል ነበረ የዛሬው ቪዲዮ። እንደወደዳችሁት እንግዲህ ተስፋ አደርጋለሁኝ። በቀጣይ በአዲስና በቆንጆ ቪዲዮ እንገናኛለን ቤተሰቦቼ። ነባር ቤተሰቦቼ like፣ share ማድረግ እንዳትረሱ፣ እንዲሁም ደግሞ አዳዲስ ከሆናችሁ subscribe ማድረግ እንዳትረሱ ቤተሰቦቼ። እስከዚህ ሰዓት እንግዲህ ቪዲዮን ስለተከታተላችሁኝ እጅግ በጣም አድርጌ ነው ማመሰግነው። በቀጣይ በቆንጆ ስራ እስከምንገናኝ bye bye።